5500 ዘመን ሲፈጸም ጌታችን ኢየሱስ ክርስቶስ በገብርኤል አብሳሪነት፣ በድንግል ማርያም ተበሳሪነት ወደ ድንግል ማርያም ከሰማያ ሰማያት ወርዶ ተዋህዶ ወደ ልደት ለመወለድ ዝግጅት አደረገ። የልደት አመጣጥ በቤተልሔም 9 ወር ከ5 ቀን በማኅፀነ ድንግል ከተጸነሰ በኋላ በኢየሩሳሌም አህጉር በተለይ ቤተልሔም በምትባል ከተማ ጌታችን ኢየሱስ ክርስቶስ በ29 ታኅሳስ ተወለደ። በተወለደ ጊዜ ኖሎት እረኞቹ አመስግነውታል። መላእክትም ስብሐት ለእግዚአብሔር በሰማያት ወሰላም በምድር በማለት ከእረኞቹ ጋር አብረው ዘምረዋል፣ አመስግነውታል፣ አምላክነቱንም መስክረውለታል። ስለዚህ ጌታችን ኢየሱስ ክርስቶስ ዓለምን ለማዳን ስለመጣ ተወለደ፣ ተጠመቀ፣ አስተማረ፣ ተሰቀለ፣ ተቀበረ፣ ተነሳ፣ አዳምን ከሲኦል አወጣ እስከ ልጅ ልጁ በ40ኛው ቀን ወደ ሰማያት አረገ።
ጥሩ። እንግዲህ የልደት በዓልን አስመልክቶ የተለያየ መዝሙሮች ይዘመራሉ፣ ወረቦች እለቱን አስመልክቶ ይቀርባሉና እስኪ የመዝሙሮቹና የወረቦቹ ይዘት ምን ይመስላል? እሱን ደግሞ ትንሽ ቢያብራሩልኝ።
በተለይ ልደት ከተለያዩ በዓላት ከተሳቱ በዓላት ትልቁ በዓላት ስለሆነ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ በዓል ነው። ትልቅነቱም በተለያየ መዝሙርና በተለያየ ምስጋና ይመሰገናል ጌታችን ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ። ይህም ራሱም ከዋዜማው ጀምሮ በዕለቱ የተዘጋጀውን ያሬዳዊ መዝሙር ቤተ ክርስቲያን ስታቀርብ ታድራለች። አቅርባም ስብሐተ እግዚአብሔር እስከሚፈጸም ድረስ የጌታችን ምስጋናና የጌታችንን ልደቱን የሚገልጽ መዝሙር ትዘምራለች። ከመዝሙሩም አንዱ ርእይዎ ኖሎት አእኮትዎ መላእክት ለዘተወልደ እምቅድስት ድንግል ዮም ሰማያዊ በጎል ሰከበ ይባላል። ጌታችን ኢየሱስ ክርስቶስ ተወለደ በጎል በላሞች ወይም በእረኞች በረት ላይ ተወለደ እና መላእክትም ዘመሩለት፣ መላእክትም አመሰገኑት፣ እረኞችም አብረው ከመላእክት ጋር ዘመሩ የሚል ነው ወደ አማርኛው ስንቀይረው። መዘመሩን ግን በቃል ስናስረዳው ወይም በቃል ስንለው ግን ዜማው ይህን ይመስላል። ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎ ሰከበ ለዘተወ ለዘተወ ወልደ እምቅድስት ድንግል ትምክህተ ዘመድነ ትምክህተ ዘመድነ ወሊዶተ ዚያ ትምክህተ ዘመድነ ትምክህተ ዘመድነ ወሊዶተ ዚያ ይእቲ እግዝእትነ እግዝእትነ ማርያም ቅድስት ይእቲ እግዝእትነ እግዝእትነ ማርያም ቅድስት።
ጥሩ፣ ደስ ይላል። የዜማ ቤቶች ወይም እነማን ናቸው እነኚህ? አሁን ልጆቹ ያጠኑት አለ፣ እዚህ ሰንበት ተማሪዎች የሚያጠኑት ወረብ አለና የዜማ ቤቶች እነማን እነማን ናቸው? እሱን ትንሽ ቢያብራሩልኝ።
አሁን ለምሳሌ እኔ ማስጠናቸው ልጆቹ አሉ፣ እዚህ የሰንበት ትምህርት ቤቶቹና እንደገና ደግሞ መደበኛ ተማሪዎቹ አሉ። ከመልካ መልክ ቁጥር ከውዳሴ ማርያም ቁጥር ጀምሮ እስከ መጨረሻው እስከ ቃል ትምህርት የሚማሩና ከዚያም አቋቋም የሚማሩ አሉ። በደረጃ ግን እዚህ አሁን ዛሬ የምናስጠናቸው የልደትን በዓል አስመልክቶና ልደት ታላቅ የመሆኑን ሂደትና ልደት ለሰው ልጅ መድኃኒት መሆኑን የሚገልጸውን ሬዎ ኖሎት የሚለውን ነው አሁን በመድረክ ላይ ለማቅረብ የተዘጋጁት።
መቼ መቼ ነው እሱን የሚያስጠኗቸው? ምን ያህል ጊዜ ይፈጃል እሱን ለማጥናት ልጆች?
መደበኛ ተማሪዎችን ግን ከ10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ አስተምራቸዋለሁ። ቃል ትምህርት ወይም የአቋቋም ትምህርት፣ የቅዱስ ያሬድን ዜማ ትምህርት። እነኚህን ግን እነሱ ለምሳሌ ሐሙስ እንደገና በዓላት በመጣ በተዘጋጁ ሂደት ሁኔታ ሲጠሩኝ አስተምራቸዋለሁ። እንደገና ያን ነገር ዝግጅቱን እንደሚመስለው ሂደት በሚመስለው ቋንቋ አስጠናቸዋለሁ። ለበዓሉ ዝግጅት ይሆናሉ።
ጥሩ። የቅዱስ ያሬድ የዜማ ትምህርት ግዕዝ፣ አራራይ፣ እዝል ነው። ይሄ እነሱ የሚያጠኑት በየትኛው ስር የሚመደብ ነው?
ለምሳሌ ቅዱስ ያሬድ በሶስቱ ቋንቋ ወይም በሶስቱ ዜማዎች የሚገልጸው መሰረት ያለው ዜማ እዝል፣ ግዕዝ፣ አራራይ ነው። ግን እነሱ እነኚህ ሁላ ሶስቱን በተመለከተና ከሶስቱ በተቀነባበረ ዜማ ነው የሚያጠኑት። ወረቡ የተባለው ወረብ ለምሳሌ አሁን ይሄኛው ሬዎ ኖሎት እዝልም አለው፣ አራራይም አለው፣ ግዕዝም አለው። የተያያዘና የተመሳጣጠረ ጉዳይ ነው። በቃል ትምህርት ግን አራራይ፣ ግዕዝ፣ እዝል ራሳቸውን የቻሉ መደቦች አሉት። ራስ በራሳቸው አይገናኙም። አንዱ ከአንዱ አይደበላለቅም። እዝል ራሱን ይዞ ይሄዳል። ግዕዝ ራሱን ይዞ ይሄዳል። አራራይ ራሱን ይዞ ይሄዳል።
ለልደት የሚጠኑ ወረቦች ብቻ ናቸው በሬዮ ኖሎት ስር የሚመደቡት ወይስ እንዴት ነው?
አሉ። ለምሳሌ በጎል ሰከባ አለ። እንደገና ደግሞ ዮም ፍስሐ ኮነ አለ፣ እስመ ለዓለሙ፣ እንደገና ደግሞ ተወልደ ኢየሱስ አለ። እነዚህ ብዙ ናቸው። ብዙ ስለሆኑ ለምሳሌ እኔ አጠር ባለመልኩ ነው ይህን የገለጽሁት።
አልባሳቱ ጋር ደግሞ ስንመጣ ልጆቹ ወረቡን ሲያቀርቡት የሚለብሱት ልብስ አለ። Normal ዝም ብሎ ደግሞ ሲዘምሩ የሚለብሱት ልብስ አለ። የአልባሳቱ ልዩነት ከምን የመጣ ነው?
አልባሳቱ ቀደም ሲል በቤተ ክርስቲያኗ ቅዱስ ያሬድ ከተነሳበት ክፍለ ዘመን ከ5ኛው መቶ ክፍለ ዘመን ጀምሮ ከዚያም ቀደም ቤተ እስራኤሎች ይጠቀሙበት ነበር። የልብስ የመዘምራን ልብስ እንደገና የካህናት ልብስ የተለያየ ምክንያት አለው። ለምሳሌ ልብስ ራሱ የአሮን ልብስ ጸናጽል አይነት ልብስ ነበረው ድምፅ የሚሰጥ። በቤተ ክርስቲያናችን ያ ተያይዞ ሲመጣ ለምሳሌ መዘምራኑ ካህናቱ የሚለብሱት ልብስ የቤተ ክርስቲያኗን መዋቅርና የቤተ ክርስቲያኗን ትውፊት ይዞ እስካሁን ድረስ ተያይዞ የመጣ ነው። ለምሳሌ ብንጠቅስ በአሁኑ ሰዓት ጥንግ ድርብ፣ እንደገና የቤተ ክርስቲያኗ አክሊል፣ መጠምጠሚያ፣ መቋሚያ፣ ጸናጽል የመሰሉ ሊቃውንቱ ይጠቀሙበታል። እነኛ ተያይዘው የመጡ ናቸው ከኦሪቱ ጀምሮ። ከዚያም ቅዱስ ያሬድ፣ ከቅዱስ ያሬድም እስካሁን ባለነው በቅዱስ ያሬድ ልጆች ተያይዞ እስከ ምጽአተ ዓለም ድረስ የሚቀጥል ጉዳይ ነው።
ለዛም ነው ተከፋፍለው የሚለብሱት ማለት ነው።
አዎ። የልብሱ ግን መልኩ የተለያየ ሁኔታ ይሆናል። ለምሳሌ ቢጫ አለ፣ አረንጓዴ አለ፣ ቀይ አለ። እንደየአስፈላጊነቱ ነው የሚለበስ።
ለምንድን ነው የሚለበሱት እነሱ?
ለበዓል፣ እንደገና ደግሞ አንዳንድ ትላልቅ ሰው እረፍት በሚያደርጉበት ጊዜ ለዚያ ለክብራቸው መግለጫ ሲሆን ይለብሱታል፣ ይለበሳል።
አሁን የልደት በዓል መልኩ ምን አይነት ነው? በምን አይነት ልብስ ነው የሚያከብሩት?
በተለይ የልደትና የፋሲካ ነጭ ልብስ ነው። ምክንያቱም ነጭ የተስፋ ምልክት ነው። ነጭ ክርስቶስ በጻዕዳው አልባስ በደብረ ታቦር መለኮቱን በገለጸ ጊዜ ነጭ ብርሃነ መለኮቱ ነጭ ነው የሆነው። ስለዚህ ነጭ ልብስ የተስፋ ምልክት ስለሆነ ሁልጊዜ ቤተክርስቲያኗ በበዓል ቀን ነጭ ልብስ ነው የምትለብሰው። የተዥጎረጎረ ልብስ አትለብስም።
እንኳን አደረሱት የሚሉት ካለ በዚሁ ማስተላለፍ ይችላሉ።
ሌላው ደግሞ በዛሬው ዕለት ትልቅ በዓል ነው። አያይዤ ለመግለጽ እፈልጋለሁ። ልደት ከመምጣቱ በፊት ስብከት የሚባሉ ሶስት በዓላት አሉ በቤተ ክርስቲያናችን። አንደኛ ስብከት ነው፣ ሁለተኛ ብርሃን ነው፣ ሶስተኛ ኖላዊ ነው። እነኚህ ለምን ተሰየሙ? እነኚህ ለምን ስም ተሰጣቸው? ቅዱስ ያሬድ በአክሱም በምሁራነ ቃል በነበረ ጊዜ ቀዳሚ ኃይለ ጽዮን ሰማይ ሳረረ ብሎ ወደ ሰማይ በሚመጠቅበት ጊዜ ከመላእክት ጋር አብሮ የዘመረበት ቀን፣ ያንን ዝማሬ በአፄ ገብረ መስቀል ጊዜ የካህናተ አክሱም ሊቃውንት አልቀበሉት ባሉ ጊዜ ቅዱስ ያሬድ የስብከት ቀን ዘበመስቀሉ ተቀነወ ወበነቢያት ተሰብከ የሚለውን በሚዘምርበት ጊዜ ያ የቅዱስ ያሬድ ድርሰት ትክክለኛ መሆኑን ጌታችን ኢየሱስ ክርስቶስ በቀራንዮ እንደተሰቀለ በአክሱም ላይ ተሰቅሎ ታይቷል። በዚህ በስብከት በመጀመሪያው ቀን ባለፈው ሳምንት። ስለዚህ ስብከት ተባለ። ስብከት ማለት ምንድነው? ማስተማር፣ መግለጽ፣ ሂደቶቹን ግልጽ ማድረግ ነው። ከዚያ ቀጥሎ ሁለተኛው ብርሃን ይባላል። ብርሃን ለምሳሌ አሁን ይህ ብርሃን ሁላችንን ያስተያያሉ። ብርሃን ራሱ ጨለማውን የሚገፍ፣ ጨለማው የኃጢአት የመርገም ምሳሌ ነው። ብርሃን ግን የትንሣኤ የኛ ወደ መንግሥተ ሰማያት የምንገባበት ምሳሌ ነው። ከዚያም ቀጥሎ ደግሞ ሶስተኛ እሁድ ኖላዊ ይባላል። ጌታ ኢየሱስ ክርስቶስ ኖላዊ ዘመዓልት ሐላዊ ዘሌሊት አዳምን የመጠበቅ ሂደቱ በአምሳለ በግ ወይም በኖላዊ አምሳል በቤተ ክርስቲያናችን የታየበት በዓል ነው ሶስተኛው። የዛሬው ግን ትልቁ ብርሃን ነው። ይህም ብርሃን ቅዱስ ያሬድ ሲገልጽ በዜማ ለመግለጽ እፈልጋለሁ። ሃሌሉያ ሃሌሉያ ሰበክዎ ወመጽአ ብርሃን ወረደ ኃይሉ ለአብ እምኀበ ልዑላን ሀዳፌነ ለጻድቃን ክርስቶስ ወልድ ዋሕድ ተሣሃለነ። ይሄ አራራይ ዜማ ይባላል። ዜማው ደግሞ እዝሉ ደግሞ ልገልጸው እፈልጋለሁ። ሃሌ ሉያ በከመ ይቤ ጳውሎስ ንግድ እምላዕሌነ ኩሎ ምግባረ ጽልመት ወንልበስ ወልታ ጽድቅ እስመ ኢየሱስ ክርስቶስ መጽአ ውስተ ዓለም ንዑ ናንሶሱ በብርሃኑ። ሃሌሉያ ሃሌሉያ ስብሐት ለአብ ወወልድ ወመንፈስ ቅዱስ። ሃሌ ሉያ ሃሌሉያ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሃሌ ሉያ ሰበክዎ ወመጽአ ብርሃን ወረደ ኃይሉ ለአብ እምኀበ ልዑላን ሀዳፌነ ለጻድቃን ክርስቶስ ወልድ ዋሕድ ተሣሃለነ ሀዳፌነ ለጻድቃን ክርስቶስ ወልድ ለዋሕድ ተሰአለን ሀዳፌ ነፍስ ለጻድቃን ክርስቶስ ልዋሕድ ተሰአለነ። በቤተ ክርስቲያናችን ሕግ፣ በቤተ ክርስቲያናችን ትውፊት የመጨረሻ በሰላም ነው የምናጠናቅቀው። ሰላም ማለት ጌታችን ኢየሱስ ክርስቶስ የሰላም ባለቤት፣ የሰላም ንጉሥ፣ የሰላም ፈጣሪ ስለሆነ በሰላም ነው ቤተ ክርስቲያናችን የምትዘጋው። በተለይ ቅዱስ ያሬድ ማንኛውንም ዜማውን በሰላም ነው ቃኝቶ በሰላም ነው የሚዘጋው። ስለዚህ አዎ፣ ይሄ የዛሬው የነገው የብርሃን ሰላም ነው። ይሄ ብርሃንን በተመለከተ ነው አሁን የዘመርኩት ሁኔታ አጠቃላይ።
እሺ፣ የሚጨምሩት ነገር ካለ እኔ ጨርሻለሁ።
አዎ፣ በተለይ ለዚህ በዓል እና ለዚህ በተለይ በዚህ በሶስቱ በዓል ጌታችን ኢየሱስ ክርስቶስ አያይዞ የስብከቱንም የብርሃንንም የኖላዊንም የልደትንም የጥምቀትንም እስከ አስተርእዮ ድረስ አጠቃላይ በዓሉን የሚገልጽ ቀለም ስለሆነ በዚሁ ሂደት ነው ይህን ነገር አጠቃላይ እና ለዚህ ሂደት ያቀረብኩት። ስለዚህ ይሄ ቀለም ወይም ይሄ ዝማሬ አጠቃላይ የጌታ ኢየሱስ ክርስቶስ ነገረ ሥጋዌውን ነገረ ትስብእቱን የሚገልጽና መለኮት ከስጋ፣ ስጋ ከመለኮት የተዋሃደበትን ቅዱስ ያሬድ አመስጥሮ የተናገረበት ስለሆነ ይህ ዘመን ትልቅ በዓልና ትልቅ ዘመን ነው። ዘመነ ሥጋዌ፣ ዘመነ ልደት፣ ዘመነ ጥምቀት፣ ዘመነ አስተርእዮ ይባላል እስከ መጨረሻው እስከ ጾሙ ድረስ ያለው። ስለዚህ በዚህ በዓል የገለጽኩት ይህን ይመስላል። እናንተንም እግዚአብሔር ለዚህ ይህን በዓል አስባችሁ ይህን በዓል ቀዳሚነቱን በአእምሯችሁ ጌታ ኢየሱስ ክርስቶስ አስቦ ለዚህ ስለጋበዛችሁ ለእናንተ ምስጋና የከበረ አጠቃላይ ሕሊና አቀርባለሁ።
እኔም በጣም አመሰግናለሁ ጊዜቱን ስለሰጡኝ፣ እግዚአብሔር ይስጥልኝ።
ሰገዱ።